እንዴት ናችሁ? ስፖርታዊ ጉዳዮቻችን ተጀምሯል። ሊቨርፑል ከዓመታት በኋላ ሪያል ማድሪድን አሸንፏል። በተከታታይ በብዙ ዓመታት የደረሰበትን ሽንፈት የተበቀለበት ነው ማለት ባይቻልም ትናንትና ግን ማሸነፍ ችሏል። ባለፉት ዓመታት በትልልቅ የአውሮፓ ቻምፒየንስ ሊግ ፍጻሜዎች ጭምር ያደረጉትን ጨዋታዎች ትናንትናም ስናነሳ ነበረ። ትናንትና ግን አንፊልድ ላይ ሊቨርፑል አሸንፏል። ከዛ ውጪ ሌሎች የተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች ነበሩ። አሁን ሪያል ማድሪድ፣ ማንቸስተር ሲቲ፣ ፓሪስ ሳን ዠርመን በጣም አጣብቂኝ ውስጥ ይገኛሉ። ስለ አውሮፓ ቻምፒየንስ ሊግ እናነሳለን በስፋት ከትናንትና ጨዋታዎች ጋር በተያያዘ። ዛሬም የሚደረጉ ጨዋታዎች አሉ። በኤሮፓ ሊግ ላይ ማንቸስተር ዩናይትድ ይጫወታል። ቶትናም ከሮማ የሚያደርጉ ጨዋታ ይጠበቃል። ቸልሲም በዩሮፒያን ኮንፈረንስ ሊግ ላይ የሚያከናውኑ ጨዋታ አለ። ኤንዞ ማሬስካ ስለ ቡድኑ የሰጡት አስተያየት አለ። እሱንም እየተመለከተን እንቆያለን። ከዛ ውጭ አጫጭር ጉዳዮችን ይዘናል። ሩድ ቫን ኒስተልሮይን የተመለከተ፣ ስለ ላሚን ያማልም እናነሳለን። ከዛ ውጪም አጫጭር የዝውውር ጉዳዮችን ይዘናል። አርሰናልን በተመለከተ፣ ማንቸስተር ዩናይትድን የተመለከቱ የዝውውር ጉዳዮችን፣ ከሊቨርፑል ጋርም በተያያዘ እየተነሱ ያሉ የዝውውር ጉዳዮች አሉ። እነሱም በስፋት እየተመለከትን እንቆያለን። አጫጭር መረጃዎችንም ይዘናል። በቻላችሁት አብራችሁን ቆዩ። ሀበሻ ስፖርትን subscribe አድርጉ። ዛሬ ቢያንስ 100 ሰዎች like እንዲያደርጉ እንጠብቃለን። ቪዲዮቻችን ብዙ ሰው ጋር እየደረሱ አይደለም። Like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። ወደ ቀዳሚ ጉዳያችን እናልፋለን። ትናንትና በአውሮፓ ቻምፒየንስ ሊግ ላይ አንፊልድ ላይ የተደረገውን የሪያል ማድሪድና የሊቨርፑል ጨዋታ እንመለከታለን። ጨዋታው በሊቨርፑል 2-0 አሸናፊነት ተጠናቋል። ኮዲ ሀክፖ እንዲሁም ደግሞ አሌክሲስ ማካሊስተር ሁለቱን ግቦች ከረፍት መልስ ያስቆጠሩ ተጫዋቾች ናቸው። በመጀመሪያው አጋማሽ ምንም ግብ አልተመለከትንበትም። ከጨዋታው ጋር በተያያዘ ግን ሊቨርፑል በጣም የበላይነቱን አሳይቷል። በተለያዩ የጨዋታ መንገዶች በመጀመሪያው አጋማሽ በአብዛኛው የጨዋታ ክፍለ ጊዜ ላይ ኳስ በመቆጣጠር ሊቨርፑል የተሻለ ነበር። በሁለተኛው አጋማሽ ደግሞ በጣም aggressive ሆኖ በፈጣን መልሶ ማጥቃቶች ሲጫወቱም የተሻሉ ሆኖ ተመልክተናቸዋል። ባለፉት 15 ዓመታት ሊቨርፑል ሪያል ማድሪድን አሸንፎ አያውቅም ነበረ። ትናንትና ግን ማሸነፍ ችሏል 2-0 በሆነ ውጤት። የአርኔ ስሎት ቡድን እንደ ቀልድ እዚህ ደርሷል። ብዙዎች እየጠበቁት አይደለም፣ ወይም ብዙዎች አሁንም እምነት እየጣሉበት አይደለም። በፕሪሚየር ሊጉ ላይም አስቀድሞ ለማንቸስተር ሲቲና ለአርሰናል ነበር የዋንጫ ግምቱ ሲሰጥ የነበረው። ሊቨርፑል አሁን ሊጉን በሰፊ የነጥብ ልዩነት እየመራ ይገኛል። በአውሮፓ ቻምፒየንስ ሊግ ላይም አንድም ጨዋታ ያልተሸነፈው ብቸኛው ቡድን ነው፣ የትናንትናውን የሪያል ማድሪድ ጨዋታ ጨምሮ። የመጀመሪያ ጨዋታዎች ላይ በእርግጥ በሊቨርፑል በኩል ትልልቅ ተጋጣሚዎችን አላገኘም፣ ከትልልቅ ቡድኖች ጋር አልተጫወተም። ከዛ በኋላ ግን ከትልልቅ ቡድኖች ጋር እየተጫወተ ሲመጣ ቸልሲን ገጥሟል፣ አርሰናልን ገጥሟል። ትናንትና ሊቨርፑል ሪያል ማድሪድንም አሸንፏል። እንደዚህ ስንደማምር ከትልቅ ቡድኖች ጋር እየተጫወተ ከሳምንት ሳምንት የበለጠ በደንብ እያሳየ ራሱን መጥቷል። የአርኔ ስሎት ቡድን አሁን በአርኔ ስሎት ቡድን የዋንጫ ተፎካካሪነት በአውሮፓ ቻምፒየንስ ሊግ ላይም እንዲሁ በፕሪሚየር ሊጉ ላይም እምነት መጣል ያለበት ይመስላል። ያንንም ትናንትና በትልቁ ጨዋታ ላይ statement የሰጠበት ወይም በደንብ ራሱን ያሳየበትና እንዲህ ነን እኛ ብለው የገለጹበት አይነት ጨዋታ ነበረ። ከትናንትና በስቲያ ስለ አርሰናል ሲነሱ ከነበሩ ጉዳዮች መካከል ለምሳሌ እንደዚህ አይነት ጨዋታዎች ከሜዳው ውጪ አሸንፎ እንደዚህ ማድረግ እንችላለን የሚለውን ነገር ማሳየት ነበረበት። ሊቨርፑልም ማድሪድን አሸንፎ ያንን ማሳየት ችሏል። በቅርብ ጊዜ የ2018 የአውሮፓ ቻምፒየንስ ሊግ፣ የ2022 የአውሮፓ ቻምፒየንስ ሊግ ፍጻሜዎች ላይ ሊቨርፑል በሪያል ማድሪድ በሁለቱም ፍጻሜዎች ላይ ተሸንፏል። ባለፈው የውድድር ዘመን የጥሎ ማለፍ ዙር ላይም ተገናኝተው ነበረ። የ2022/23 የውድድር ዘመን ላይ ሊቨርፑል በአጠቃላይ በደርሶ መልስ 6-2 ነው የተሸነፈው። አንፊልድ ላይ 2-0 እየመራ 5-2 የተሸነፈበትም ጨዋታ የሚጠቀስ ነው። በርናባው ላይ 1-0 ተሸንፏል። በተከታታይ ዓመታት ሲሸነፍ ነበረ ሊቨርፑል። እንግዲህ ከረጅም ዓመታት በኋላ ለምሳሌ 2009 2010 ላይ የተደረጉ ጨዋታዎችን ስንመለከት በዛኛው የውድድር ዘመን የአውሮፓ ቻምፒየንስ ሊግ ላይ ተገናኝተው ነበረ። አንፊልድ ላይ 4-0 አሸንፎ ነበረ ሊቨርፑል። ከዛ በኋላ ከአንፊልድ በተጨማሪም ወደ በርናባው ሄዶ 1-0 ያሸነፈበት ጨዋታ ይጠቀሳል። ከዛ በኋላ ግን ለረጅም ዓመታት ሊቨርፑል ሪያል ማድሪድን ማሸነፍ ተስኖት ነበር። በተከታታይ የማድሪድን የበላይነት ያየንበት ነበር። ከጨዋታው ጋር በተያያዘ ትናንትና ሞሐመድ ሳላህ ፍጹም ቅጣት ምት ስቷል። ኪሊያን ኤምባፔም ፍጹም ቅጣት ምት ስተዋል። በደንብ ለሁለቱም ተጫዋቾች በተለይ እንደዚህ አይነት ትልቅ ጨዋታዎች ላይ ራሳቸውን ማሳየት የሚቸገሩ አይነት ተጫዋቾች አይደሉም። ነገር ግን ሞሐመድ ሳላህ ቁጥሮችን እናንሳ። ለምሳሌ ከሊቨርፑል ጋር የሊቨርፑልን መለያ ለብሶ ማድሪድን በገጠመበት ጨዋታዎች ላይ የትናንትናው ምሽት ጨምሮ 9 ጨዋታዎችን አድርጓል። ከሪያል ማድሪድ ጋር በተቃራኒው በሰባቱ ግን ተሸንፏል። በአንዱ አቻ ውጤት ነው የተጠናቀቀው። ከዛ በተጨማሪም ባደረጋቸው ሌሎች ጨዋታዎችም እንዲሁ የትናንትናውን አንድ ድል ብቻ ነው ያስቆጠራቸው፣ ሁለት ግቦች ናቸው። አንድ ለግብ የሆነ ኳስ አቀብሏል። ትናንትና ሶስተኛ ግብ ማስቆጠር ይችል ነበር፣ ነገር ግን ፍጹም ቅጣት ምቱን ማስቆጠር ሳይችል ቀርቷል። የግቡ ቋሚ መልሶበታል። በኬላሃር በኩል ትናንትና የኬሊያን ኤምባፔን ፍጹም ቅጣት ምት አድኗል። ለኬሊያን ኤምባፔ በጣም በጣም መጥፎ ምሽት ነበረ። ካርሎ አንቸሎቲ የሰጡት አስተያየት አለ። እንደዚህ አይነት አጋጣሚዎች እኔ በአሰልጣኝነቴ ብዙ ብዙ ጊዜ እንደዚህ አይነት አጋጣሚዎችን ከአጥቂዎች ጋር ተመልክቻለሁ። በመጠኑም ቢሆን በራስ መተማመን የመውረድ ነገር ነው እንጂ የ quality ችግሮች እንደሌሉበት፣ እሳቸውን quality ችግር አለበት ቢሉ እንኳን የምንጠራጠሩ አይነት ተጫዋች አይደለም። ኪሊያን ኤምባፔ ያንን በተደጋጋሚ ለዓመታት አሳይቷል። ነገር ግን በሪያል ማድሪድ በደንብ በእሱ ላይ መተማመኖች ስለሌሉ ገና ጊዜ የሚፈልግ አይነት ይመስላል። ትናንትና prefer በሚያደርገው፣ በሚፈልገው፣ በሚመርጠው ቦታ በግራ መስመር ቦታ ላይ ነበር የተሰለፈው ቪኒ ጁኒየር አለመኖሩን ተከትሎ። ከጨዋታው አስቀድሞም ስናነሳ ነበር፣ ከእንደዚህ አይነት አጋጣሚዎች ሊያተርፍ የሚችልበት እድል አለ ስንል ነበር። ነገር ግን ያንን አልተመለከትንም። በተጫዋቹ በኩል እንደ ትናንትና በደንብ ተቸግሮ ነበረ። ፍጹም ቅጣት ምት ስቷል። ከዛ በተጨማሪ ለምሳሌ በአጠቃላይ የነካቸውን ኳሶች ስንመለከት 26 ነው። በሜዳ ላይ ከተሰለፉ ተጫዋቾች መካከል 16ኛው ነው። ጥቂት ኳሶችን ብቻ ነው የነካው። በአጠቃላይ የግብ ተሳትፎ፣ ሌሎች የጨዋታ እንቅስቃሴዎች ላይ በሚገባው ደረጃ ጥሩ ነበር ማለት በጣም ከባድ ነው። ለኬሊያን ኤምባፔ የስነ ልቦናውን ችግር፣ የበራስ መተማመኑን ቀርፎ በቀጣይ ጨዋታዎች ላይ እንመለከተዋለን ብሏል ካርሌቶ። አሁንም ግን በቡድናቸው ላይ በጣም መተማመን እንዳላቸው ተናግሯል። በቀጣይ ጊዜያት ላይ ወደ ይህንን ጨዋታ ሊቨርፑል ብናሸንፍም ከአንደኛ እስከ ስምንተኛው ነን፣ በቻምፒየንስ ሊጉ ላይ አናጠናቅቅም፣ በቀጥታ ወደ ሁለተኛው ዙር የምናጠናቀቅበት እድል ጠባብ ነው ሲሉ ነበር። ነገር ግን አሁንም ምንም አትጠራጠሩ፣ እንደ ከዚህ ቀደሙ እንፎካከራለን፣ እንደ ከዚህ ቀደሙ ለዋንጫ ነው የምንጫወተው። አሁንም ወደ ቀጣዩ ዙር የማለፍ ጥርጥር በሪያል ማድሪድ ላይ ፈጽሞ እንዳይገባችሁ ብለዋል። በቀጣይ እንመለከተዋለን። ከሊቨርፑል ጨዋታ ውጭ አስቶን ቪላና ዩቬንቱስ ያደረጉ ጨዋታ ያለግብ 0-0 ተጠናቋል። ባለፉ ጨዋታዎች ላይ የአስቶን ቪላ ቡድን በቅርብ ጨዋታዎች ላይ እየተቸገረ ይገኛል። ትናንትናም በመጨረሻ ደቂቃ ላይ ግን ግብ አስቆጥሮ ነበረ። በ VAR የተሻረ ግብ ነበረ። በፕሪሚየር ሊጉ ላይ ቢሆን ይጸድቅ ነበር እየተባለለት የሚገኝ ግብ ነው። ትናንትና በአጠቃላይ ዩቬንቱስና አስቶን ቪላ ያደረጉ ጨዋታ 0-0 ተጠናቋል። ሞናኮ በቤኔፊካ 3-2 ተሸንፏል። ዢሮና አሁንም ሽንፈት አጋጥሞታል። ሌሎችም ጨዋታዎች ነበሩ። ቦሩሲያ ዶርትመንድ ዳይናሞ ዛግሬብን 3-0 በሆነ ውጤት አሸንፏል። ፒኤስቪ አይንድሆቨን በሻክታር ዶኔትስክ የተፈተነበት ጨዋታ ነበረ። 3-2 በሆነ ውጤት ማሸነፍ ችሏል። ሊል ቦሎኛን 2-1 በሆነ ውጤት አሸንፏል። ትናንትና ከነበሩ የአውሮፓ ቻምፒየንስ ሊግ ጨዋታዎች በኋላ ደረጃ ሰንጠረዡን እንመልከት። አጠቃላይ አምስት አምስት ጨዋታዎች ሁሉም ቡድኖች አከናውኗል። 36ቱም ቡድኖች። አሁን ሊቨርፑል 15 ነጥቦች አሉት። ከአምስት ጨዋታዎች አምስቱንም በማሸነፍ ብቸኛው ቡድን ነው። ኢንተር ሚላን 13 አለው። ባርሰሎና 12 ነጥቦች አሉት። ቦሩሲያ ዶርትመንድ 12 ነጥቦች አሉት። ከአንደኛ እስከ አራተኛ ደረጃ ላይ ተቀምጧል። አታላንታ 11 አለው። ባየር ሌቨርኩሰን፣ አርሰናል፣ ኤሲ ሞናኮ፣ አስቶን ቪላ፣ ስፖርቲንግ ሊዝበን፣ ስታድ ብረስት እና ሊል 10 10 ነጥቦች የያዙ ቡድኖች ናቸው። አርሰናል ሰባተኛ ደረጃ ላይ ይገኛል። በቀጥታ በአውሮፓ ቻምፒየንስ ሊግ ወደ ቀጣዩ ዙር የሚያሳልፈውን ደረጃ ላይ ይገኛል። አሁን ባለው ውጤት መሰረት ባየር ሙኒክ 13ኛ ደረጃ ላይ ይገኛል። አትሌቲኮ ማድሪድ 15ኛ ደረጃ ላይ ይገኛል። 9 ነጥቦችን የያዘ ቡድን ነው። ማንቸስተር ሲቲ 8 ነጥቦችን ይዞ 17ኛ ደረጃ ላይ ተቀምጧል። ሪያል ማድሪድ ግን 24ተኛ ጫፍ ላይ ይገኛል። ወደ ታችኛው ለመውደቅ፣ ወደ ቻምፒየንስ ሊጉ ቀጣይ ዙር ላለማለፍ ያለው የደረጃ ሰንጠረዥ አንድ ብቻ ነው። ከሱ በታች ደግሞ የተቀመጠው ፓሪስ ሰን ዠርመን ነው። ፓሪስ ሰን ዠርመን ከሪያል ማድሪድ ያላቸው የነጥብ ልዩነት ሁለት ብቻ ነው። 24ና 25ኛ ደረጃ ላይ ተቀምጠዋል። በጣም ለሁለቱም ቡድኖች በጣም አሳሳቢ ነው። የመጨረሻዎቹን ደረጃዎች ነው የያዙት። ለፓሪስ ሰን ዠርመን በቀጣይ የሚያደርጋቸው ጨዋታዎች አሉ በአውሮፓ ቻምፒየንስ ሊግ ላይ። ከዛ በተጨማሪም ለሪያል ማድሪድም በአውሮፓ ቻምፒየንስ ሊግ ላይ ቀጣይ የሚያደርጓቸው ጨዋታዎች ላይ የፈተናዎች ሊሆኑ ይችላሉ ተብሎ ይጠበቃል። የአውሮፓ ቻምፒየንስ ሊግ በአዲስ መልክ በአዲስ ቅርጽ ግን በጣም ተወዳጅ የሆነ ይመስላል። ምክንያቱም ገና ከወዲሁ ትልቅ ጨዋታዎችን ሪያል ማድሪድ ከሊቨርፑል አይነት፣ ፓሪስ ሰን ጀርመን ከባየር ሙኒክ አይነት፣ ማንቸስተር ሲቲ ከኢንተር፣ አርሰናል ከፒኤስጂ አይነት ትልልቅ ጨዋታዎችን፣ ባየር ሙኒክ ከባርሴሎና አይነት ትልልቅ ጨዋታዎችን በምድብ በሚባለው ደረጃ ላይ የመጀመሪያው ምዕራፍ ላይ እየተገናኙ እየተመለከትን ጥሩ ጥሩ ጨዋታዎችን እያየን እንገኛለን። በዚህ ወቅት ላይ ሌላ ጊዜ በጣም አሰልቺ ሊሆን ይችላል። አንድ ቡድን ሪያል ማድሪድ ቀለል ቀለል ተጋጣሚዎች ጋር እየተጫወቱ የውድድር ዓመቱ እስኪጋመስ ድረስ የምንጠብቅበት ነበር። አሁን ግን በዛ መልክ እየሄደ አይገኝም። በአውሮፓ ቻምፒየንስ ሊግ ላይ በአጠቃላይ ሊቨርፑል ትናንትና አንፊልድ ላይ ጥሩ ምሽት አሳልፏል። የአውሮፓ ቻምፒየንስ ሊጉንም ፕሪሚየር ሊጉንም እየመራ ይገኛል። ከዛ ውጭ ወዳሉ ጉዳዮች እንለፍ። ዛሬ የሚደረጉ የጨዋታዎች አሉ። ማንቸስተር ዩናይትድ የሚያከናውነው መርሃ ግብር አለ። ከዩናይትድ ጋር በተያያዘ ሩበን አሞሪም የመጀመሪያ ጨዋታቸውን ኢፕስዊች ታውንን ገጥመው 1-1 ተጠናቋል። ከዛ ውጪ ዛሬ ምሽት 5 ሰዓት ላይ ቦዶ ግሊምትን የሚገጥሙበት ጨዋታ ይጠበቃል። ስለ ጨዋታው አንዳንድ ነጥቦች ይነሳሉ። ከጨዋታው ጋር በተያያዘ ቦዶ ግሊምት በጣም ጥሩ ቡድን ነው። ስንጫወት ከቦዶ ግሊምት ጋር ብዙ መሮጥ ይጠበቅብናል። ጥሩ ጥሩ ተጫዋቾች ያሏቸው፣ ጥሩ ጥሩ winger ኦች ያሏቸው ያለው ቡድን ነው ቦዶ ግሊምት በሚል የሰጡት አስተያየት አለ። ስለ ቡድን ዜናዎች እናንሳና ከቡድኑ ጋር በተያያዘ ማስጠንቀቂያ የተሰጣቸው ተጫዋቾች አሉ። እነሱን እናነሳለን። ከሩበን አሞሪም ጋር በተያያዘ ሊሳንድሮ ማርቲኔዝን መልሶ አግኝተዋል። ጥሩ ዜና ነው። በባለፈው ጨዋታ ላይ አልነበረም። ከአርጀንቲና ብሔራዊ ቡድን ውጪም እንደነበረ እናውቃለን። ሃሪ ማጓየር ወደ ልምምድ ተመልሷል። በዛሬው ጨዋታ ላይ ይሰለፋል የሚለው ጠባብ እድል ነው ያለው። ነገር ግን የሃሪ ማጓየር ብዙ የማንቸስተር ዩናይትድ ደጋፊዎች በሃሪ ማጓየር ላይ የንቀት ያክል ጥሩ ስሜት ላይኖራቸው ይችላል። ነገር ግን ሃሪ ማጓየር በማንቸስተር ዩናይትድ ትልቅ ቦታ ይኖረዋል ብዬ ጠብቃለሁ። ምክንያቱም በሶስት ተከላካዮች ለሚጫወት ቡድን በጣም የተመቸ ነው። በኳስ ምስረታም በኩል፣ ከዛ በተጨማሪም በሌሎች የጨዋታ ክፍለ ጊዜዎች ላይ physical appearance ኡን በደንብ ያ የሚያግዘው ነው። ለሶስት ተከላካዮች የተመቸ አይነት ተጫዋች ነው። በእንግሊዝ ብሔራዊ ቡድን አይነኬ ነው። ምክንያቱም የእንግሊዝ ብሔራዊ ቡድን በሶስት ተከላካዮች ስለሚጫወት ስለነበር ነው። አብዛኞቹ የጨዋታው ጊዜዎች ላይ ሃሪ ማጓየር በሩበን አሞሪም አዲሱ ቡድን ላይ ትልቅ ቦታ ይኖረዋል ብዬ ጠብቃለሁ። ምናልባት በዚህኛው ውድድር ዘመን ያንን እንጠብቃለን። ከሌኒ ዮሮ ጋር በተያያዘ ደግሞ አሁንም ማንቸስተር ዩናይትድ በተጫዋቹ ላይ ትዕግስትን የመረጠ ይመስላል። ዛሬም ከቡድኑ ስብስብ ውጪ ነው። ከማንቸስተር ዩናይትድ ዋናው የጨዋታው ቡድን ልምምድ ጋር አልሰራም። በልምምድ ላይ አልተመለከትነውም። ጆኒ ኢቫንስም በጨዋታው ላይ እንደማይሰለፍ ይጠበቃል። የሌኒ ዮሮ ጉዳይ ግን በደንብ በትዕግስት ተጫዋቹን ሙሉ fitness ኡን እስኪያገኝ መጠበቅ የፈለጉ ይመስላል። ሩበን አሞሪም ከጨዋታው ጋር በተያያዘ የሰጧቸው አስተያየቶች አሉ። በተለይ ማርከስ ራሽፈርድ ማስጠንቀቂያ ተሰጥቶታል። ምንድን ነው ያሉት? በተለይ ለሱ የሚመቸውን አይነት ቦታ፣ የሚመቸውን መፍትሄ ማምጣት ይኖርብናል። ማርከስ ራሽፈርድ ወደ ማርከስ ራሽፈርድነቱ መመለስ አለበት የሚል አስተያየታቸውን ሰጥተዋል። ነገር ግን ከዛ ውጭ ያነሱት ጉዳይ ግን ይህንን ነገር እሱ ነው መፈለግ ያለበት፣ መጀመሪያ ከሱ ነው መምጣት ያለበት የሚል አስተያየታቸውን ሰጥተዋል። በእርግጥ ተነሳሽነቱ ከሱ ካልመጣ ምንም አይነት ጥረት ቢደረግ፣ ምንም አይነት solution ቢመጣ፣ ምንም አይነት መፍትሄ ቢያስቀምጡ ያንን ነገር ለመተግበር ሊቸገር ይችላል። ያንም የሚጠበቅ ጉዳይ ነው። ከሩበን አሞሪም ጋር በተያያዘ ይህንን በተመለከተ አንስተዋል። ከማርከስ ራሽፈርድ ጋር በተያያዘ ሌሎችም የማንቸስተር ዩናይትድ አጥቂዎች ወደ ግብ ማስቆጠር መምጣት አለበት ብሏል። ማርከስ ራሽፈርድን ልንረዳው እንሞክራለን። በሱ ቦታ የተመቸው አልነበረም። ባለፈው ጨዋታ ላይ በጣም ከትልልቅ ተጫዋቾች ጋር physically ከሱ በላይ ከሆኑ ተጫዋቾች ጋር ሲፋለም ነበረ። ለሱ ግን አሁን መፍትሄ እንፈልግለታለን የሚል አስተያየታቸውን ሰጥተዋል። የግብ ማስቆጠር ችግርን በተመለከተም በማንቸስተር ዩናይትድ ዘንድሮ ትልቁ ችግር እሱ ነው። ብዙ ግብ የሚቆጠርበት ቡድን አይደለም። በሊጉ ላይ ለምሳሌ 12 13 ግቦች ያክል ነው የተቆጠሩበት በፕሪሚየር ሊጉ እስካሁን በተደረጉ ጨዋታዎች። ያ ማለት በየጨዋታው አንዳንድ ግብ አክል፣ ከዛ የበለጠ ብዙ ግቦች አይቆጠሩበትም። ነገር ግን ለምሳሌ አንድሬ ኦናናን ብንመለከት ብዙ clean sheet ኦችን በማስመዝገብ በፕሪሚየር ሊጉ ላይ ቀዳሚው ግብ ጠባቂ ነው። ያ ብዙ ነገር ይነግረናል። ነገር ግን ማንቸስተር ዩናይትድ ችግሩ ግብ አያስቆጥርም። የየርገን ክሎፕ ቡድን የመጀመሪያ ዓመታት ላይ ለምሳሌ ብዙ ግብ ያስቆጥራል፣ ብዙ ግቦችን ደግሞ ያስተናግድና ይሸነፋል። ሶስት ቢያስቆጥር አራት ይቆጠርበት ነበረ። አሁን ግን የየርገን ክሎፕ ቡድን ከዓመታት በኋላ ተሻሽሎ መከላከሉንም አስተካክሎ ነበር። ማንቸስተር ዩናይትድ መከላከሉን አስተካክሏል። አሁን በጣም በጥሩ ደረጃ በሚባል መንገድ መከላከሉን ቢያሻሽልም ማጥቃቱ ላይ ግን ብዙ ይቀረዋል። ያንንም በተመለከተ ሩበን አሞሪም ትናንትና በነበራቸው ጋዜጣዊ መግለጫ ላይ ያነሷቸው ጉዳዮች አሉ። እንደ ቡድን ነው መሻሻል ያለብን። በጣም quality ያላቸው ተጫዋቾች አሉን፣ ብዙ ግቦችን ማስቆጠር አለብን።
ብለዋል። ለምሳሌ የኢፕስዊች ታውንን ጨዋታ እንደ ምሳሌ አንስተዋል። Possession ኑን በ second half በደንብ ተቆጣጥረነው ነበረ። ብዙ የተሻሉ እድሎች ነበሩ። ነገር ግን ግብ ላይ አስፈሪ አልነበርንም፣ አስጨናቂ አልነበረም። የተሻሉ ነገሮችን ማድረግ ነበረብን። Build up ኡ ላይ መስተካከል ያለባቸው ነገሮች አሉ በሚል ያነሷቸው ጉዳዮች አሉ። ከሮበን አሞሪም ጋር በተያያዘ እነ ጆሹዋ ዚርክዚ፣ ራስመስ ሆይሉንድ፣ ማርከስ ራሽፈርድ፣ ሌሎችም ግብ ማስቆጠር አለባቸው። ብሩኖ ፈርናንዴዝ ጭምር ግብ ማስቆጠር አለበት። አማድም ወደ ግብ ሲቀርብ የተሻሉ ነገሮችን ማድረግ አለበት። እንደዚህ መስተካከል አለባቸው። አጥቂዎች ብቻ አይደለም፣ አዲስ አጥቂ ያስፈልገናል ብለን ከማንሳታችን በፊት፣ ወደ አዲስ አጥቂ ትኩረት ከማድረጋችን በፊት አስቀድመን መመልከት ያለብን ሌሎች ነገሮች ላይ ነው። ከነዚህ ሌሎች ነገሮች መካከል ያነሱት ሩበን አሞሪም እንደ ቡድን በጋራ improve ማድረግ አለብን፣ በጋራ መሻሻል አለብን የሚል አስተያየታቸውን ሰጥቷል። Improvement ላይ በደንብ እንደምንሰራ ተስፋ አደርጋለሁ ብለዋል። ለሁሉም የማንቸስተር ዩናይትድ ጨዋታ ምሽት 5 ሰዓት ላይ ይደረጋል። በዚሁ በዚህ በኤሮፓ ሊግ ላይ ከሚደረጉ ጨዋታዎች መካከል ሪያል ሶሴዳድ ከአያክስ አምስተርዳም ዛሬ ከሚጠበቁ ጨዋታዎች መካከል አንዱ ነው። ሮማና ከቶተንሃም ሆትስፐር የሚያደርጉ ጨዋታ ሌላኛው ተጠባቂ መርሃ ግብር ነው። ምሽት 5 ሰዓት ላይ ሶስቱም ጨዋታዎች ይደረጋሉ። ከአንጂ ፖስቴኮግሉ ጋር በተያያዘ ፎስተርን በተመለከተ አስተያየታቸውን ሰጥቷል። ግብ ጠባቂያቸው ነው። በተለይ ቪካሪዮ መጎዳቱን ተከትሎ ፎስተር ይቀጥላል። ፎስተር በተለይ ከኳስ ጋር ምቾት የሚሰማው አይነት ተጫዋች አይደለም። ነገር ግን እሳቸው ያነሱት ጉዳይ አለ። ከኳስ ጋር ሊቸግረው ይችላል የሚሉ አስተያየቶች ሲመጣላቸው ካነሷቸው ነገሮች መካከል በጣም የሚያስቅ መልስ ነው የሰጡት። እኔ እንደ ሚሼል ፕላቲኒ እንዲጫወት አልፈልግም። ቀላል ኳስ ነው፣ ለቀረበው ተጫዋች ኳሱን ማቀበል ነው የሚል በጣም በሚያስቅ መንገድ ስለ ፎስተር ያነሱት ጉዳይ አለ። በእርግጥ እንደ ሚሼል ፕላቲኒ የሚጫወቱ ግብ ጠባቂዎች ላንጠብቅ እንችላለን። ነገር ግን ብዙ መሻሻል አለበት ፎስተር ከቡድን ቅርጽ ጋር በተያያዘ፣ ከ build up ጋር በተያያዘ እንደዚህ አይነት የዘመኑ እግር ኳስ የሚፈቅደው አይነት አጨዋወት ሊኖረው ይገባል። ለምሳሌ በተለያዩ ቡድኖች ላይ መመልከት እንችላለን። ዳቪድ ራያ በብሬንትፎርድ እያለ የርገን ክሎፕ የ10 ቁጥር ተጫዋች ነው እንጂ ግብ ጠባቂ አይደለም ሲሉ ነበር። Ball distribution ኑን ተመልክተው ነው ነበር የርገን ክሎፕ ያንን ያሉት። የአንጀ ፖስቴኮግሉ ማስተያየት ግን በጣም የሚያስቅ ነው። እንደ ፕላቲኒ እንዲጫወት አልጠብቅም፣ ነገር ግን ቀለል ያሉ ኳሶችን እንዲያቀብል ብቻ ነው የምጠብቀው፣ ግብ ጠባቂ አናስፈርምም የሚል አስተያየታቸውን ሰጥቷል። ሄደንሄምን የሚገጥመው ቸልሲ በ2 ሰዓት ከ45 ላይ ጨዋታውን ያደርጋል። በ European Conference League ላይ ከጨዋታው ጋር በተያያዘ የሚነሱ ነጥቦች አሉ። ቸልሲን በተመለከተ ኤንዞ ማሬስካ ክሪስቶፍ ንኩንኩ ቸልሲን አይለቅም፣ እንፈልገዋለን፣ በቀጣይ በሊግ ጨዋታዎች ላይ ትመለከቱታላችሁ የሚል ማረጋገጫ አይነት አስተያየታቸውን ሰጥቷል። ሄደንሄምን በሚገጥመው የቸልሲ ቡድን ላይ በደንብ መሻሻሎችን በሊጉ ላይ እንደተመለከትነው፣ በ European Conference League ላይ ደግሞ ለኮንፈረንስ ሊግ የማይመጠን አይነት ቡድን ነው ቸልሲ፣ በጣም ይበዛበታል እየተባለ ይገኛል። ዛሬም በቀላሉ ያሸንፋል ተብሎ ይጠበቃል። ጨዋታው ምሽት 2 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። ከዛ ውጭ ወዳሉ ጉዳዮች እንለፍ። እዚህ ከዩሮፓ ሊግ ጋር በተያያዘ ግን የደረጃ ሰንጠረዡን ለማንሳት ያክል እነ ማንቸስተር ዩናይትድ ስንተኛ ደረጃ ላይ ይገኛሉ የሚሉ ጥያቄዎች ሊመጡ ይችላሉ። አጠቃላይ ላዚዮ ነው ዩሮፓ ሊጉን እየመራ የሚገኘው፣ 12 ነጥቦች አሉት። ማንቸስተር ዩናይትድ 15ኛ ደረጃ ላይ ይገኛል፣ 6 ነጥቦች አሉት። ከአራት ጨዋታዎች ሁለቱን ተሸንፏል፣ ሁለቱን አሸንፏል። እነ ከፍሬንች ቫሮሽ ቀጥሎ የተቀመጠ ቡድን ነው። ከዛ በተጨማሪ ቶትናም ሰባተኛ ደረጃ ላይ ይገኛል በ9 ነጥቦች። አያክስ አምስተርዳም 10 ነጥቦች አሉት። ጋላታሳራይ 10 ነጥቦች አሉት። የመጀመሪያ መሪዎቹ ደረጃ የሚቀመጡ ናቸው። European Conference ሊግን ደግሞ ቸልሲ ነው በረጅም ርቀት እየመራ የሚገኘው። ከዘጠኙንም ነጥቦች ሰብስቧል። ከሶስት ጨዋታዎች ሶስቱንም ጨዋታዎች በማሸነፍ 9 ነጥብ ማግኘት ችሏል። በእርግጥ ሄደንሄምም 9 ነጥብ አለው። የዛሬው ተጋጣሚ ራፒድ ቪየና እነ ሌጊያ ዋርሶ አይነት ቡድኖች ሁሉንም ጨዋታዎች በማሸነፍ ቀዳሚ የሚባሉ ቡድኖች ናቸው። አጫጭር ጉዳዮችን እንመልከት። ትናንትና ቱቶ ስፖርት የሚያዘጋጀው የ Golden Boy ሽልማት ትናንትና ተሰጥቶ ነበር። ከ Golden Boy ሽልማት ጋር በተያያዘ ማን አሸነፈ የሚለው በጣም ቀላል ምላሽ ይመስላል። ምክንያቱም ሲጠበቅም የነበረ አሸናፊ ነበረ። ይህም አሸናፊ የባርሰሎናው ኮከብ ላሚን ያማል አሸንፏል። ከ2003 ጀምሮ ሲደረግ ነበር። ራፋኤል ቫንደርቫርት የመጀመሪያውን ሽልማት አሸነፈ። ከዛ በኋላ ዌይን ሩኒ፣ ሊዮኔል ሜሲ፣ ሴስክ ፋብሪጋስ፣ ሰርጂዮ አጉዌሮ፣ አንደርሰን የማንቸስተር ዩናይትዱ አማካኝ፣ ከዛ በተጨማሪ እነ ፓቶ ማሪዮ ባሎቴሊ አሸንፈውት ነበር። ማሪዮ ጎትዘ እያልን ብዙ ስሞችን መጥቀስ እንችላለን። በቅርብ ጊዜያት ኪሊያን ኤምባፔ፣ እነ ጆዋ ፌሊክስ፣ ኤርሊንግ ብራውት ሃላንድ አሸንፏል። በቅርብ ጊዜያት ደግሞ ባርሴሎና የሪያል ማድሪድ ሽልማት ይመስል ነበረ። ማቲያስ ዴላትም በቅርብ ጊዜያት ካሸነፉ 2018 ላይ አሸንፎታል ይህንን ሽልማት። 2021 ላይ ፔድሪ ነበረ፣ 2022 ላይ ጋቪ፣ 2023 ላይ ደግሞ ጁድ ቤሊንግሃም ነበረ። ከ21 ዓመት በታች የሆኑ ተጫዋቾችን የሚመለከት አይነት ሽልማት ነው። Golden Boy ትናንትና ሽልማት በቱቶ ስፖርት አማካኝነት ለላሚን ያማል ተሰጥቷል። በ Golden Boy ሽልማት ላይ እንግዲህ ላሚን ያማል የ2024 አሸናፊ ሆኗል። ባርሰሎና አራት ጊዜ በማሸነፍ ቀዳሚው ቡድን ነው። ሪያል ማድሪድን በዚህ ደረጃ ከሚቀመጡ ቀዳሚ ስሞች መካከል የሚጠቀስ ነው። ነገር ግን ባርሰሎና ይህንን ውድድር በተለይ በቅርብ ጊዜያት ያሸነፋቸው ሽልማቶች የትናንትናውን ወይም የ2024ቱን ጨምሮ ጋቪ፣ ፔድሪ ያሸነፏቸው ቁጥሩን ከፍ አድርጎታል። ሊዮኔል ሜሲ 2024 ላይ አሸንፎ እንደነበረም እናስታውሳለን። በዚህ በቱቶ ስፖርት የሽልማት ስነ ስርዓት ላይ የ Golden Boy ን ላሚን ያማል እንዳሸነፈ ሁሉ የ Golden Award ን ደግሞ በትልቅ ደረጃ በትልቅ አክብሮት የውድድር ዓመቱንም ያጠናቀቀው ባለፈው የውድድር ዘመን ማብቂያ ላይ ከዩሮ በኋላ ጫማውን የሰቀለው ቶኒ ክሮስ አሸንፏል። የ2024 በ Board of Legends የ legend ኦች ነው ምርጫቸውን ያደረጉት። በዚህም ቶኒ ክሮስ የ2024 golden ሽልማትን፣ Golden Player ወርቃማ ተጫዋች የሚል ሽልማትን አሸንፏል። በትልቅ ወኪልነት ደግሞ ጆርጌ ሜንዴስ ሽልማቱን አሸንፏል። የ2024 ትልቁ ወኪል በሚል ሽልማቱን አግኝቷል። በአጠቃላይ ጥሩ የሽልማት ስነ ስርዓት ነበረ። ላሚን ያማል፣ ጆርጌ ሜንዴዝ፣ ቶኒ ክሮስ የደመቁበት ምሽት ነበር። ቱቶ ስፖርት የሚያዘጋጀው ሽልማት ነው። ኮፓ ትሮፊን ማሸነፉ ይታወቃል። ላሚን ያማል በቅርቡ 2024 እንግዲህ ለሱ በጣም ምርጥ ዓመት ነበረ። ስፔን ላይ በስፔን ብሔራዊ ቡድን በኩል የዩሮን አሸንፏል። በጣም ድንቅ የውድድር ዘመን ያሳለፈበት እንደነበረ እናስታውሳለን። በብዙ መንገድ የተሻሻለበት ዓመት ነበር ብለን መናገር ይቻላል። ከዛ ውጪ ያሉ አጫጭር ጉዳዮችን እንመልከት። ከዝውውር ጉዳዮች ጋር በተያያዘ የኤምቦሞ ጉዳይ እየተነሳ ይገኛል። የዚህ ተጫዋች ጉዳይ በብዙ መንገድ አስተያየት መስጫው ነው፣ እየተመለከትነው እንገኛለን። የብሬንትፎርድ አጥቂ ነው፣ ወዴት ሊያመራ ይችላል በሚል ብዙ ሲባልበት እንደነበረ እናውቃለን። እስከ 40 ሚሊየን እንደተገመተም ተሰምቷል። ከተጫዋቹ ጋር በተያያዘ አርሰናል እና ኒውካስል ዩናይትድ በጣም እየፈለጉት ይገኛሉ። የካሜሩናዊ ተጫዋች ዘንድሮ በሊጉ ላይ ስምንት ግቦችን አስቆጥሯል። ጥሩ እየተንቀሳቀሰ ይገኛል። በብሬንትፎርድ የአይቫን ቶኒ መልቀቅን ተከትሎ ብዙ ክፍተቶች ይኖራሉ ቢባልም ተጫዋቹ ግን ከዛ የተሻለ ጠንካራ ውድድር ዘመን እንዳሳለፈ እየተመለከተን እንገኛለን። የቤን ቺልዌል ጉዳይ በማንቸስተር ዩናይትድ በጣም ቀዳሚ ተመራጭ ሆኖ እየተፈለገ ይገኛል። በተለይ ለ wing back አማራጭነት እየተመለከቱት ይገኛሉ። ሩበን አሞሪም ተብሏል። በጥር የዝውውር መስኮት ማንቸስተር ዩናይትድ ተጫዋቹን ቢጠይቅ ሊመጣ የሚችልበት እድል ሰፊ ነው በሚል ብዙ ዘገባዎች ወጥተዋል። በቅርብም ልንመለከታቸው ከምንችላቸው ጉዳዮች አንዱ የዚህ ተጫዋች ወደ የቤን ቺልዌል ጉዳይ ወደ ማንቸስተር ዩናይትድ የመምጣት ጉዳይ በጣም በጥብቅ ብዙ መገናኛዎች እየዘገቡት ይገኛሉ። የሚጠበቅም አይነት ጉዳይ ነው። በቼልሲ ዘንድሮ አንድ ጨዋታ ነው ያደረገው፣ እሱም ተቀይሮ ነው የገባው። ይህም ጨዋታ European Conference League ላይ እንኳን እየተጫወተ አይገኝም። የተጫወተው በካራባው ካፕ ላይ እንደሆነ ይታወቃል። ካራባኦ ካፕ ላይም ተቀይሮ ገብቶ ነው የተጫወተው። ከኤንዞ ማሬስካ ስብስብ ውጪ ነው። Completely ብዙ የሚፈልጉት አይነት ተጫዋች እንዳልሆነ ተመልክተናል። ያም ብዙ አስተያየት እየተሰጠበት ይገኛል። ከተጫዋቹ ጋር በተያያዘ በቀጣይ በማንቸስተር ዩናይትድ መጥቶ በደንብ ራሱ ማሳየት ያለበት ይመስላል። እድሜው ገና ነው። ከዛ በተጨማሪም በትልቅ ክለቦች ሲፈለግ የነበረ እስከ 50 ሚሊዮን ፓውንድ ከሌስተር አውጥተው ያስፈረሙት ተጫዋች እንደነበረ እናስታውሳለን ቤን ቺልዌል። ነገር ግን ቸልሲዎች አሁን እየተጠቀሙበት አይገኝም። ክለቡን በቅርብ ጊዜያት ላይ ሊለቅ እንደሚችል የሚጠበቅም ነው። ዩቬንቱስ ከተጫዋቹ ጋር ስሙ ሲያዝ እንደነበረ እናውቃለን። ያም ጉዳይ ብዙ እየተባለበት ይገኛል። ከሌስተር ሲቲ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ከአሰልጣኝ ቅጥር ጋር በተያያዘ ከሰሞኑም እኛም በተደጋጋሚ ስናነሳው ነበር። አሁን ግን የበለጠ የተቃረቡ ጉዳዮች አሉ። ሌስተርን በተመለከተ አዲሱ አሰልጣኝ ሩድ ቫን ኒስተልሮይ ሊዮን በጣም ተቃርቧል። የሌስተርን ኃላፊነት ሊረከብ በጣም እንደተቃረበ ብዙ መገናኛዎች እየዘገቡ ይገኛሉ። በማንቸስተር ዩናይትድ ያደረጋቸውን በቋሚ አሰልጣኝነት ወይም በጊዜያዊነት በዋና አሰልጣኝነት ቡድኑ በመራበት ጊዜ ላይ አራት ጨዋታዎችን አድርጎ ሶስቱን አሸንፏል። አንዱን በአቻ ውጤት ነው ያጠናቀቀው። አንዱ ጨዋታ ደግሞ በአቻ ውጤት ያጠናቀቀበትን ጨዋታ ውጪ ቸልሲን የገጠመበት ነበር። ከዛ ውጪ ደግሞ በፕሪሚየር ሊጉም በካራባኦ ካፕም ሌስተርን ገጥሞ አሸንፎ ነበረ። በፕሪሚየር ሊጉ ላይ መቶ የምንመለከተውበት እድል በጣም ሰፍቷል። ዛሬ ዝርዝር ይፋዊ ነገሮች ይጠበቃሉ። ስምምነት ላይ ደርሷል ሌስተርና ሩድ ቫን ኒስተልሮይ በትልቅ ኃላፊነት ብቅ ይላል። ፕሪሚየር ሊጉ ላይ ራሱን ለማሳየት ትክክለኛ መንገድ ነው ወይ የምንመለከተው ነው። በሌስተር በኪንግ ፓወር ወጣት የሌስተር ተጫዋቾችን እያሰለጠነ እንመለከተዋለን። ኤንዞ ማሬስካ በደንብ ያሻሻሉት ቡድን፣ ወደ ፕሪሚየር ሊጉ የመለሱትን ቡድን ሩድ ቫን ኒስተልሮይ ደግሞ በሊጉ ላይ ለማቆየት አሁን ሌስተር 16ኛ ደረጃ ላይ የሚገኝ ቡድን ነው። ከሊዮኔል ሜሲ ጋር በተያያዘ በኢንተር ሚያሚ ውሉን ሊያራዝም ይችላል ተብሏል። ሉዊስ ሱዋሬዝ ውሉ ማራዘሙን ተከትሎ የሊዮኔል ሜሲም ውል ማራዘም እየተጠበቀ ይገኛል። በኢንተር ሚያሚ በኩል በቅርብ ጊዜያት ላይ ሜሲ በክለቡ ይቆያል ብለው እንደሚጠብቁ የቡድኑ አመራሮች ጭምር ሲናገሩ እንደነበረ እናስታውሳለን። ከቲዮ ሄርናንዴዝ ጋር በተያያዘ የኤሲ ሚላን የግራ መስመር ተጫዋች ነው። በጣም በትልቅ ክለቦች ይፈለጋል። እነ ሪያል ማድሪድ፣ ሌሎችም በትልቅ ተስፋ የሚያደርጉበት አይነት የሪያል ማድሪድ ንብረት የነበረ ተጫዋች ነው። ነገር ግን አሁን በባየርን የበለጠ የቀረበ ይገኛል። ባየርን ለተጫዋቹ ዝውውር እየተባለ ይገኛል። ፍሎሪያን ፕለተንበርግ ነው ዘገባውን ይዞት ወጣ። 27 ዓመቱ ላይ ይገኛል። አልፎንሶ ዴቪስ ደግሞ ከሪያል ማድሪድ ጋር ስሙ ሲያዝ ነበረ። ባየርንንም ይለቃል በሚል ብዙ ዘገባዎች እየወጡ ይገኛሉ። ያንንም በተመለከተ ነው። ከዛ ውጪ ክሪስቶፈር እንኩንኩን በተመለከተ ወደ ቦሩሲያ ዶርትመንድ ሊሄድ የሚችልበት እድል አለ ሲባል ነበር። ነገር ግን ቢልድ ይዞት በወጣው ዘገባ መሰረት ቦሩሲያ ዶርትመንድ ተጫዋቹን የማስፈረም ምንም አይነት ፍላጎት የለውም የሚል አስተያየቱን ሰጥቷል። አንድ ጨዋታ ብቻ ነው በፕሪሚየር ሊጉ ከ11 ጨዋታዎች አንድ ጨዋታ ብቻ ነው የጀመረው። ያ ማለት ብዙ የሚነግረን ነገር አለ። ብዙ እየተፈለገ አይገኝም። በተቀያሪ ወንበር ላይ ብዙ ጨዋታዎችን እያሳለፈ ይገኛል። እነዚህ ጉዳዮች በስፋት የሚጠበቁ ጉዳዮች ናቸው። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አነሳን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።